ሰላም ውድ ተመልካቾቻችን፣ ማታቁኝ ታምራት ቶራ እባላለሁ። የ Upwork freelance work ላይ ከ5 ዓመት በላይ experience አለኝ። ስለዚህ Upwork profile creation ጀምረን ነበር በዚህ ቻናል። ያላያችሁ ካላችሁ ወደኋላ ሄዳችሁ ማየት እንዳትረሱ። ይሄ ከዛ የቀጠለ ስለሆነ በመሀል ከገባችሁ ትንሽ ግራ ሊገባችሁ ስለሚችል ከዛ እንድትቀጥሉ ጋብዛለሁ። ከመነሻ ከ scratch ጀምሮ create እያደረግን ስለመጣን ከዛ እንድትቀጥሉ ላለው። ዛሬ እንግዲህ አዲስ የሆናችሁ subscribe ማድረግ፣ ቪዲዮን like አድርጋችሁን መጀመር እንዳይረሳ። አሁን ቀጥታ ወደ profile እንገባለን። እንግዲህ Upwork ላይ ወደ ውስጥ ስንገባ ይሄን ይመስላል። እንግዲህ እስካሁን ድረስ የመጣንበትን way መተናል። አሁን ከዛ የቀጠለ ስለሆነ ባለፈው payment method ም Payoneer create አድርገናል። ከ Payoneer account creation ጀምሮ ቀጥሎ ያለውን አሁን Payoneer ንም ጭምር እዚሁ እንዴት add እንደምናደርግ፣ የተለያዩ setting ኦቹን እንዴት set እንደምናደርግ profile setting ኡን በደንብ እናያለን። ዛሬ profile setting ኡን ጨርሰን ቀጣይ section ላይ እንዴት ስራ browse ማድረግ እንደምንችል፣ search ማድረግ እንደምንችል እናያለን ማለት ነው። ዛሬ setting ኡን በደንብ እንጨርሳለን። ስለዚህ በደንብ ተከታተሉ። እንግዲህ profile ኡ ስንገባ ይሄን ይመስላል። እዚህ ጋር profile የሚለው ጋር click እናርግና ወደ ታች drop down menu ሲመጣ account setting ጋር click እናደርጋለን። Account setting ላይ click አድርገን የሚመጣውን ነገር እያንዳንዱን ነገር እያየን edit እያደረግን እንሄዳለን። እዚህ ጋር billing and payment ሚል አለ መጀመሪያ ላይ። ከዛ ቀጥሎ user setting የሚባል አለ። ይሄ billing ነው። ከላይ ያለው title አለው billing ነው። ከዛ ቀጥሎ user setting፣ user setting ቀጥሎ ደግሞ ያው ይሄ user setting ውስጥ ብዙ ነገር አለ። ከዛ ቀጥሎ account የሚል information፣ የ account information አለ። ከዛ additional account የሚል አለ። ይሄ additional account ምናልባት ለእናንተ ላይሰራ ይችላል። እኔ client account እና agency account ስላለኝ ነው። ከዛ ቀጥሎ location ይላል። ከዛ ቀጥሎ location ይላል። Location ያው time zone፣ address፣ phone number ስላለው ነው። ስለዚህ ይሄን ይመስላል። አሁን እያንዳንዱን ገብተን እናያለን። Billing ላይ ምን አለ ማለት ነው። Billing ላይ እናንተ client ወይም agency account ካላችሁ እዛ ላይ ክፍያ የምትፈጽሙበት account attach የምታደርጉበት ነው። አሁን ለ freelancer እዚህ ጋር ምንም አያስፈልግም billing እና payment የሚለው። ወደ ታች ወረድ እንላለን። Membership እና connect ይላል። ይሄም membership pro membership የሚባል አለ Upwork ላይ፣ ስለሱ የተቀመጠ ነው። Connect ን መግዛት ከፈለጋችሁ ደግሞ connect ን የምትገዙበት ነው። እዚህ ጋር click ስታደርጉ እዚህ ጋር ያሳያችኋል። Membership plan፣ change plan ይላል። Basic አሁን ያለው freelance basic የሚል ነው። ስለዚህ change plan ብላችሁ pro account ላይ መግባት ትችላላችሁ። ከዛ current billing cycle ይላል፣ November 9። ይሄ ያው የራሳቸው schedule ነው፣ ለእኛ ምንም አይሰራም። Connect ያለ connect እዚህ ጋር ነው የሚታየው። Connect balance ይላል። ስንት connect እንዳላችሁ እዚህ ጋር ታያላችሁ። ከዛ connect ካለቀባችሁ እዚህ ጋር buy connect ብላችሁ በ credit card መግዛት ወይም Upwork ላይ balance ካላችሁ ከዛ ቀነሳችሁ መግዛት ትችላላችሁ። ከዛ ቀጥሎ contact info ይላል። Contact info እዚህ ጋር click አድርገን እንየው። ይሄ ነው ያለው። ለምሳሌ እዚህ ጋር contact info ላይ መቀየር የምትችሉባቸው ነገሮች ይኖራሉ። User ID እንግዲህ Upwork ራሱ ነው generate የሚያደርገው። ከዛ ቀጥሎ እዚህ ጋር user name፣ first name፣ last name ያጽፋል። ከዛ ኢሜይል ያጽፋል። ኢሜይል እና first name last name edit ማድረግ ትችላላችሁ። ግን ያው update ስታደርጉ Upwork policy ማንበብ አለባችሁ። አንዴ change ስታደርጉ ምን ያክል ጊዜ change እንደማታደርጉ እና ከ verification ስም ጋር ስማችሁ ተመሳሳይ ያልሆነባችሁ ከሆነ፣ ፊደል ምናምን ስህተት ካለ እዚህ ጋር apply ማድረግ ትችላላችሁ። እዚህ ጋር additional client፣ additional account ኦቹን ተዋቸው። My profile ትሉና ይሄ ያው normal profile view ነው የሚያሳያችሁ፣ የተለየ ነገር የለውም። ይሄ ልክ edit ስናደርግ እንደነበር ነው፣ ያው የ profile view ስለሚያሳይ ነው። ይህንን እንግዲህ እያንዳንዱ ስራ እንዴት client review እንዳገኘው፣ እንዴት እንደሰራው step ኦቹን በአጠቃላይ ነግራችኋለሁ ወደፊት። አሁን አያስፈልግም ይሄ።
Back እንበልና profile setting ውስጥ እንገባለን። ያው profile setting እዚህ ጋር ብዙ ጊዜ አንዳንድ freelancer ኦች የሚሸወዱት ነገር አለ። Private ያደርጉታል። Private ከሆነ ለማንም አይታይም፣ ለአንተ ብቻ ነው የሚታየው። ስለዚህ እዚህ ጋር public መሆን አለበት። ሁል ጊዜ ለየትኛውም ሰው እንዲታይ profile ኣችሁ public መሆን አለበት። ይሄ ካልሆነ private ሆኖ locked ሆኖ እምቢ ካለ customer support አውርታችሁ ማስከፈት መቻል አለባችሁ። ያ ካልሆነ ልክ አይደለም፣ profile ኣችሁ ban ተደርጓል ወይ የሆነ ችግር ገጥሞ private ተደርጓል ማለት ነው። ስለዚህ customer support አውርታችሁ ማስከፈት እንዳትረሱ። ከዛ ቀጥሎ እዚህ ጋር project preference የሚለው ጋር short term እና long term የሚለውን መምረጥ አለባችሁ። ምክንያቱም እዚህ ጋር long term ብቻ ሊሆን ይችላል፣ short term ብቻ ልትመርጡ ትችላላችሁ። ግን ስራዎቹ restricted ይሆናሉ በዛን ሰዓት። ግን short እና long ኡን ሁለቱንም ማካተት መቻል አለበት ስራው። ይሄ እንግዲህ ከታች ያለው upgrade ይላል። እሱን እንተውና ከዛ experience level ይላል። የእናንተ experience ምን level ላይ ናችሁ ይላል። እኔ አሁን ለምሳሌ expert level ነው ያለሁት። ያንን እኔ edit ነው ያደረኩት። Intermediate ማድረግ እችላለሁ እዚህ ጋር፣ ካልሆነ entry level ም ማድረግ እችላለሁ፣ intermediate ማድረግ እችላለሁ፣ expert level ማድረግ እችላለሁ። ይሄ የእናንተ ምርጫ ነው። ግን ያው አዲስ ስትሆኑ entry level ወይም intermediate level ብትሉ በቂ ነው። Expert ያው ብዙ ነገር ስላለው፣ ብዙ ነገር ስለምትጠየቁ በኋላ ስራ ላይ ወደኋላ ከምትመለሱ intermediate ብትሉ በቂ ነው። Entry level ም ሳትሉ ማለት ነው። እዚህ ጋር ደግሞ category ላይ translation፣ admin support፣ ይሄ እኔ እዚህ ጋር ብዙ አይነት ነገር ጨምሬያለሁ። ለእናንተ የሚሆን እያያችሁ መጨመር ትችላላችሁ። ከዛ ውጪ specialized profile ይላል። ይሄኛው ምናልባት ለእናንተ አሁን ላይበራ ይችላል። ይህንንም እንዴት add እንደምታደርጉ አሳያችኋለሁ። እኔ ሁለት profile አለኝ። General translation service እና graphic design ሁለቱም አሉ። ስለዚህ ይህንን እንዴት ሁለት profile add ማድረግ እንደምትችሉ አሳያችኋለሁ። ምናልባት profile ኡን እንዴት እንዴት view ማድረግ እንደምትችሉ ላሳያችሁ። ይኸውላችሁ general profile ኡ ላይ መጥቷል። General translation service የሚል አለ። ይሄ ነው የበራው አሁን እያለ ያለው ይሄ ነው። ይሄን ነው እያሳየ ያለው። ለምሳሌ ይኸው I am Amharic language translator, researcher, virtual assistance, social media management expert from Ethiopia ይላል። አሁን እዚህ ጋር ይሄን ብነካው ይቀይራል። Amharic language expert translation ትራንስክሪፕሽን proofreading የሚለውን ማለት ነው። እዚህ ጋር graphic design ያው ሁለተኛውን ሳበራ graphic design፣ logo creation፣ video editing፣ WordPress website design ይላል። ሁለት profile አለኝ። ይሄንን እንዴት add ማድረግ እንደምትችሉ አሳያችኋለሁ ወደፊት። ከዛ በተጨማሪ ይሄን ሁለት published የሆነ profile እንዳለ ለማሳየት ያክል ነው። Linked account ይላል። ይሄ linked accounts ምናልባት በእነኚህ GitHub፣ Stack Overflow፣ DeviantArt፣ Dribbble የሚሉ እነኚህ አራቱ ላይ ሰርታችሁ ከሆነ የራሳችሁን profile linked ማድረግ ትችላላችሁ። እኔ ለምሳሌ GitHub ላይ profile አለኝ። ስለዚህ እሱን linked አድርጌያለሁ። ሌሎቹን ሶስቱን ግን አላረኩም። AI preference ይላል። Your data is not being used to train our AI ይላል። ይሄንን መፍቀድም ትችላላችሁ። ያው እሱ ቢቀር። Get paid ይሄ ዋና ነገር ነው። Get paid ማለት እዚህ ጋር እኛ payment system የምንቀበልበት፣ ወደ ሀገራችን የምናስገባበትን way የምናሳይበት ነው። እንግዲህ እዚህ ጋር እኔ አሁን ለምሳሌ balance የለኝም እንጂ get paid now ካልኩ ወዲያውኑ የኔ payment system ይዘረዝራል። በየትኛው ታወጣለህ ይላል፣ ያስመርጥና ከዛ የሚወጣበትን መንገድ ready አድርጎ password ጠይቆ confirm አድርጎ ይልካል ማለት ነው። ስለዚህ እዚህ ጋር withdraw schedule አለ። በፕሮግራም ለምሳሌ በወር ስንቴ ይሁን፣ quarterly፣ በየወሩ ይሁን፣ በአመት ሁለቴ፣ ይህን schedule ማድረግ ትችላላችሁ። ካልሆነ ደግሞ እዚህ ጋር በየጊዜው ማድረግ ትችላላችሁ። ብቻ እናንተ አሁን withdraw method add ማድረግ የሚችሉበትን way እያሳየኋችሁ ነው። እኔ ለምሳሌ Payoneer አለ። በዋናነት የሚጠቀመው Payoneer ነው። Local bank ሁለት አለ። ዳሽን ባንክ እና ንግድ ባንክ አለኝ። ከዛ PayPal attach አድርጌያለሁ፣ ግን PayPal ተጠቅሜ አላውቅም። አላስፈላጊ ከሆነ እዚህ ጋር ሪሙቭ ብላችሁ ሪሙቭ ማድረግ ትችላላችሁ። እዚህ ጋር add ብላችሁ ለምሳሌ እኔ እዚህ ጋር add ብዬ የሆነ local bank እዚህ ጋር add ማድረግ ፈለግኩ ልበል። Direct local bank ሲሆን service charge 0.99 USD በ withdraw ነው። ስንትም አውጡ ስንትም ይሄ ነው እንግዲህ ይሄ local bank ለማውጣት ስትፈልጉ ነው። ስለዚህ እዚህ ጋር የእናንተ transaction ከዶላር ወደ ETB ሲመነዘር በ local bank transaction rate ነው፣ በቀኑ ያለው የምንዛሬ rate ላይ depend ይሆናል ይላል። ስለዚህ እነሱ አሁን እዚህ ጋር $1 ይሄን ያክል ነው ብሎ አያሳዩም፣ ግን በቀኑ ያለው rate ኡ ይገባል ማለት ነው። ስለዚህ ከዚህ ይልቅ እኔ Payoneer ነው ብዙ ጊዜ የሚመርጠው። እዚህ ጋር setup ማድረግ ከፈለጋችሁ ይህን ታደርጋላችሁ። ካልሆነ ደግሞ wire transfer ማድረግ ትችላላችሁ ወደ ውጭ ባንኮች። ካልሆነ ደግሞ direct US bank ካላችሁ account ካላችሁ attach ማድረግ ትችላላችሁ። Payoneer ግን በጣም ፍቱን መድኃኒት ነው። ምክንያቱም ካርድ አውጥታችሁ የፈለጋችሁትን payment በዛው መጠቀም ትችላላችሁ። ሁለተኛ ነገር ደግሞ በ crypto አውጥታችሁ መጠቀምም ትችላላችሁ። Crypto ላይ እንዴት እንደምታወጡ ደግሞ ወደፊት ማሳያችሁ ይሆናል። ለምሳሌ ከ Payoneer ወደ Binance አይቻልም direct፣ ግን እኔ በተለያየ መንገድ እጠቀማለሁ። ወደ Binance ነው የማወጣው። P2P trade አድርጌ ስለማወጣ ምንም ስጋት የለኝም። ባንኩ ምንዛሬው ስንት ሆነ ምናምን አልጨነቅም። ለምሳሌ አሁን ባንኩ 120 ከሆነ Binance ላይ 140 ሊሆን ይችላል $1። ስለዚህ እንደዛ መመንዘር ትችላላችሁ። ቀጣይ እንግዲህ ያው እዚህ ጋር setup አሁን ለምሳሌ አንዱን setup ብዬ ላሳያችሁ። እዚህ ጋር የሚጠይቁ ጥያቄዎች SWIFT code መጀመሪያ ይጠይቃል። SWIFT code ታስገቡና ከዛ በኋላ bank information ይጠይቃል። Bank account holder name እና account name ይጠይቃል፣ account number ይጠይቃል። ስለዚህ እሱን ስታስገቡ accept ያደርጋል። Approve ካደረገ በኋላ ቀጥታ ማውጣት ትችላላችሁ ከፈለጋችሁ። እንግዲህ እዚህ ጋር ያልነገርኳችሁ ነገር ወደ ባንክ ስታወጡ 3 ቀን ይፈጃል ይላል። Active ከሆነ ባንኩ 3 ቀን ይፈጃል ይላል። Payoneer ግን በደቂቃዎች ነው withdraw የሚያደርገው። እዚህ ጋር wire transfer ስናደርግ $50 per wire ይላል። በ wire ለማውጣት $50 charge ያደርጋል ማለት ነው። ለምሳሌ $100 ካለ 50 ዶላሩ charge ይደረጋል፣ 50 ዶላሩ ይወጣል ማለት ነው። ያ ማለት በ7 ቀን ይወጣል ይላል። Free deposit to US banks፣ ይሄም ያው US bank free deposit ይላል። ያው ይሄ ነው Payoneer። እንግዲህ Payoneer payment add የምናደርገው በዚህ መንገድ ነው። Get paid የሚለው ላይ ይሄን ያክል ካልን እዚህ ጋር my team ምናምን የሚሉት ነገር ያው team ካላችሁ ነው። Connect service ይሄ ያው my team እስካሁን የምሰራበት team ነው። እስካሁን ድረስ active የሆነ team ስለሆነ በዚህ team እየሰራው ነው። ከዛ connect password security፣ ይሄ ምናልባት password እና security system ን ለመቀየር ነው። Login system ኡን ለመጠቀም ነው። ኢሜይል ነው። ለምሳሌ password እንትን ቢል እንደገና recover ለማድረግ እዚህ ጋር ትገባላችሁ። ትገባላችሁ ሳይሆን ይሄ ኢሜይል እዚህ ጋር connect መሆን አለበት። ካልሆነ password setup ማድረግ አትችሉም። ስለዚህ ይሄን check አድርጉ። Password change ለማድረግ ከፈለጋችሁ ደግሞ እዚህ ጋር ገብታችሁ change ማድረግ ትችላላችሁ። ይሄ ID verification የሚለው፣ identity verification የሚለው ምናልባት መጀመሪያ ላይ ላይመጣ ይችላል። የመጀመሪያ ስራ ካገኛችሁ በኋላ ሊመጣ ይችላል። ይህንን እንግዲህ ካለ እዚህ ጋር ገብታችሁ ID verification መጨረስ ትችላላችሁ። መጀመሪያ appear camera አለ፣ selfie camera chat ታደርጋላችሁ። ከዛ በኋላ show us government issued photo ይላል። ይህንንም check ታስደርጋላችሁ ID ውን ይዛችሁ። ከዛ በኋላ submit your identity review ይላል። ID review ታስደርጋላችሁ።
Image አንስታችሁ ትልካላችሁ። ከዛ በኋላ verify ይደረግና እቺ ባጅ ያኔ ነው profile ላይ የምትመጣው። እስከዛ አትመጣም፣ አትበራም። Step by step እንግዲህ ይሄን ይመስላል። Notification setting ለምሳሌ ልክ የሆነ ሰው እናንተን invite ካደረገ የሆነ ስራ ላይ ወዲያውኑ notification እንዲደርሳችሁ እችን always play sound የሚለውን activate ማድረግ አለባችሁ። ሞባይል ላይም all activity እንዲበራ ማድረግ ነው። Mobile app አለው፣ እሱን notification ማድረግ አለባችሁ። እዚህ ጋር unread activity ለምሳሌ ያላነበብኩት message ካለ all activity within every minute, every 15 minute ላክ ብላችሁ ማስገባት ትችላላችሁ። ካልሆነ immediately ማለት ትችላላችሁ። Once hour ልትሉ ትችላላችሁ። ይህን እንደዚህ ታደርጋላችሁ። ወዲያውኑ notification እንዲደርሳችሁ ነው ይህን የምትሉት። ይህን ይመስላል እንግዲህ። Profile ኡ ላይ አንዴ ገብቼ ያለውን ነገር ላሳያችሁና ለዛሬ እዚህ ጋር እናበቃለን። ምንድነው እዚህ ጋር ባጅ የበሩት ነገሮች አሉ። ለምሳሌ እዚህ ጋር እቺ ID verification icon ነች። ID verify ሲሆን ነው እቺ የምትመጣው። ይሄ ደግሞ job success score የሚመጣው የመጀመሪያ ስራ ሰርታችሁ ስትጨርሱ እና በስኬት አጠናቃችሁ rate ስታገኙ ነው። ከዛ በኋላ ነው ይሄ ባጅ የሚሰጠው። ይሄ badge rising talent ይላል መጀመሪያ ላይ፣ ከዛ top rated ይላል፣ ከዛ top rated plus ይላል። ሶስት ደረጃዎች አሉ። እነኚህ እንደየስራችን የሚቀያየሩ ናቸው። Top rated plus ለመሆን በአመት ውስጥ 10,000 ዶላር መስራት ግዴታ ነው። ይሄ ያለ ስራው ላይ እንግዲህ በደንብ ይሄን ያክል ካልኳችሁ ቀስ በቀስ እያንዳንዱን ነገር እንዴት work browse እንደምናደርግ፣ እንዴት ደግሞ proposal submit እንደምናደርግ፣ ምን ምን አይነት skill ኦችን መጠቀም እንዳለብን እዚህ ጋር trick እና tip ኦችን እሰጣችኋለሁ። ቀጣይ ለዛሬ መልካም ቆይታ በዚሁ እናበቃለን። ይህን channel subscribe ማድረግ፣ like ማድረግ እንዳይረሳ፣ share ማድረግ እንዳይረሳ። አዲስ የሆናችሁ ሁሉም ይህን channel subscribe አድርጉ። እናመሰግናለን።